ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በኦፌኮ ሰው ጀዋር መሐመድ የሚመራ ተቋም ሳፋሪኮም አህዳዊ ስርዓትን አስፍኗል የሚል ንቅናቄን እያቀጣጠለ መሆኑ ተመላከተ። በኦሮሚያ ሳፋሪኮም እና የኢትዮጵያ መንግስት አህዳዊነትን እያራመዱ ነው የሚል ጸረ ሳፋሪኮም ውይይት መደረጉን የተሰማው፣ ሳፋሪኮም ለምን ኦሮሞዎችን ብቻ አልቀጠረም የሚል ብዙዎችን ያስገረመም ያስቆጣውንም የዕለቱን አነጋጋሪ መረጃ በዜናችን በዝርዝር ይዘነዋል። ህወሓት የማይቀር ጦርነት አለ ተዘጋጁ ሲል የኢትዮጵያ መከላከያ ሰራዊትን በተጠንቀቅ መቆሙን አሳወቀ። ህወሓት በትግራይ ያልታገለ ትግራዋይ ምንም መብት የለውም ሲል ለጦርነት ተዘጋጁ ማለቱ ሲሰማ፣ የኢትዮጵያ መከላከያ ሰራዊትም የኢትዮጵያን ማንኛውም ጠላት መመከት የሚችልና የህዳሴውን ግድብ በተጠንቀቅ የሚጠብቅ መከላከያ ሰራዊት መገንባቱን መከላከያ ሰራዊት እወቁልኝ ብሏል። በስፋት የያዝነው ዜናችን ነው፣ ትሰሙታላችሁ። የአቶ እስክንድር ነጋ ጉዳይ ዛሬም ማነጋገሩን ቀጥሏል። ባልደራስ እውነተኛ ዲሞክራሲ ፓርቲ አቶ እስክንድር ነጋ ከስልጣናቸው ለመልቀቃቸው በመንግስት ታፍነዋል ወይንም ደግሞ ታስረዋል የሚል ጥርጣሬ የለኝም ሲል ዛሬ አነጋጋሪ መግለጫን ሰጥቷል። በዜናችን የተካተተው ሌላኛው ጉዳይ ነው፣ ትሰሙታላችሁ። በአቶ አገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት አስቸኳይ ስብሰባ ሊቀመጥ መሆኑ ተሰማ። ጡዘቱ ከፍ ያለው የጉራጌን ጉዳይ አንድ ቁርጥ ያለ ውሳኔ ኖሯል የተባለለትን ዜናችን በዝርዝር ይነግራችኋል። ለኢትዮጵያ ጉድጓድ የሚቆፍሩት ራሳቸው እየሰጠሙበት ነው። የህዳሴው ግድብ የውሃ ድርሻዬን ይነካል በምትለው ሱዳን ላይ በጎርፍ አደጋ ከ50 በላይ ሰዎች መሞታቸውን የተሰማው፣ ካርቱም ምን ተከሰተ የሚለውን ዜናችን አካቶ ይዞታል። በውጭ ዜናችን አስፈሪው የቻይና ጦር ዳግም በታይዋን የጦርነት ልምምድ መጀመሩን አሳወቀ። የአሜሪካ ባለስልጣናት ታይዋንን ዳግም መርገጣቸውን ተከትሎ ትንሽ ትንፋሽ ያገኘችው ታይዋን ዳግም ነፍስ ውጪ ነፍስ ግቢ ያለችበትን ጨምሮ ከሀገር ቤት ከተሰሙት የተመረጡትን አከል አድርገን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በኦሮሚያ ሳፋሪኮም እና መንግስት አህዳዊነትን እያራመዱ ነው የሚል ጸረ ሳፋሪኮም ውይይት መደረጉ ተሰማ። በሀገር ውስጥ የተለመደ ብሔር ቆጠራ ላይ የተጠመደው ኦሮሞን ያገለለ ነው በሚል በዓለም አቀፍ ተቋሙ ሳፋሪኮም ላይ FIB የሚል መጠሪያ ያለው የቴሌቪዥን ጣቢያ በጠራው ጸረ ሳፋሪኮም የፓናል ውይይት መደረጉን በኦፌኮ ጀዋር መሐመድ የተቋቋመው ኦኤምኤን ሰፊ ሽፋን ሰጥቶት ዘግቦታል። በዚሁ ውይይት ላይ ከተነሱት ውስጥም ሳፋሪኮም የተባለ ተቋም የኦሮሞን ሕዝብ ከኢኮኖሚ ተሳትፎና ተጠቃሚነት ለማራቅ የኢትዮጵያ መንግስታት ለዘመናት ሲከተሉት የነበረ መንገድ አሊያም ደግሞ አህዳዊነትን ይዟል የሚል አቋም ተይዞበት ውይይት ተደርጎበታል። በውይይት ላይ አክሎም እንደተነሳው ሳፋሪኮም ዘርፈ ብዙ ስራዎችን ግልጽነት በጎደለውና አድሎ በሰፈነበት መንገድ እየሰራ ነው ያለው የአልቃሾች ስብስብ የተባለው ይህ ውይይት ላይ የሀገሪቱን ህገ መንግስት አላከበረም በሚል በመንግስት ላይም ክሱን አሰምቷል። ይህንን ጸረ ሳፋሪኮም ንቅናቄ ሰፊ ሽፋን እየሰጠ የሚገኘውና እየደገፈውም ያለው በጀዋር መሐመድ የተመሰረተው ኦኤምኤን ሚዲያ ሳፋሪኮም ላይ የሚቀጠሩት ለምን ሁሉም ኦሮሞዎች አልሆኑም የሚል ብዙዎችን ያስገረመ ጥያቄን ደግፎ ነገሩን እያጦዘ መሆኑን የታየው። የባለሙያዎች የስራ ቅጥር፣ የውክልና ስራ ዕድል፣ የማስታወቂያ ፕሮዳክሽን እና ሌሎች ስራዎችን በውድድር ሳይሆን በዝምድናና እንዲሁም በትውውቅ እየታደሉ መሆናቸውን የተነገረ ያለው ይህ ውይይትም በዝምድና የሚቀጠሩት እነማን ናቸው ለሚለው ጥያቄ ግን ምንም አይነት ተጨባጭ ማስረጃን ከማቅረብ ተቆጥቦ ነው የታየው። ሚዲያው በፓናል ውይይቱ ላይ እንዲሳተፉም ሳፋሪኮምን ጨምሮ የፓርቲ ተወካዮችን፣ ምሁራንን እንዲሁም የተለያዩ የህብረተሰብ አካላትን መጋበዙን የታወቀው። በፓናል ውይይቱ ላይ የፖለቲካ ፓርቲ ተወካዮችም፣ የኢኮኖሚ ባለሙያዎችም፣ የህግ ባለሙያዎች እንዲሁም ሌሎች የህብረተሰብ ክፍሎች ተሳትፎበታል ነው የተባለው። በፓናል ውይይቱ ላይ የተገኙት አንድ የምጣኔ ሀብት ባለሙያም የድርጅቱ አካሄድ የሀገሪቱ ስርዓት የሚሰራበት ነጸብራቅ ነው ሲሉ በስም ባይጠሩትም ሳፋሪኮም መንግስት የሚከተለው አህዳዊነት ስርዓትን አንጸባርቋል የሚል መልእክት ለማስተላለፍ ነው የተሞከረው። የኦሮሞ ነጻነት ግንባር ስራ አስፈጻሚ የሆኑት ኮሎኔል ገመቹ አያናም በፓናሉ ላይ ተሳታፊ የነበሩ ሲሆን ኮሎኔል ገመቹ ኩባንያው የተዘፈቀበት አካሄድም የኢትዮጵያ ፖለቲካና የኢኮኖሚ ውቅር ማሳያ ነው ማለታቸውን የተገለጸው። የኦነጉም ሰው ሳፋሪኮምን አህዳዊ ያሉበት በዚሁ ውይይት ላይ በመጨረሻም ይህ አስቂኝ የተባለ የዘመቻ ፓናል ውይይት ላይ ይህ አደገኛ አካሄድ የማይስተካከል ከሆነ በኢንቨስትመንት አዋጁ አንቀጽ 13 መሰረት ፍቃዱን እስከ መሰረዝ ሊኬድ ይገባል እስከ ማለትም መደረሱን የተመላከተው። ይህንን ያዩ በርካታ አስተያየት ሰጪዎችም ጥያቄው ምንም አይነት ምክንያት የሌለው በብሔርተኝነት የናወዙ ኃይሎች ጥያቄ ሲሉ እየተሳለቁበት ይገኛሉ። የኢትዮጵያን ማንኛውም ጠላት መመከት የሚችልና የህዳሴውን ግድብ በተጠንቀቅ የሚጠብቅ መከላከያ ሰራዊት መገንባቱ ተገለጸ። ኢትዮጵያን ከማናቸውም ጥቃት መከላከል የሚችል ሰራዊት በመገንባት ላይ እንገኛለን ሲሉ የምዕራብ ግዳጅ ቀጠና ዋና አዛዥ ገልጸዋል። በህወሓት በኩልም የህወሓቱ መሪ ደብረጽዮን ገብረ ሚካኤልም ከሰሞኑ በመቀሌ ባደረጉት ህዝባዊ ስብሰባ ላይ ከዚህ በኋላ ለትግራይ የማይታገል በትግራይ መብት የለውም ሲሉ አልዋጋም ያለ ትግራዋይ ላይ ከባድ እርምጃ ሊወስዱ መሆናቸውን በመግለጽም ጦርነት ለማድረግ ህወሓት መዘጋጀቱንም ደብረጽዮን ገብረ ሚካኤል አመላክተዋል። በኢትዮጵያ በኩልም የምዕራብ ግዳጅ ቀጠና ዋና አዛዡ በተጠናቀቀው በጀት ዓመት ላይ ሰራዊቱ የኢትዮጵያን ህልውና ሲፈታተን የነበረውን የአሸባሪውን የህወሓት ኃይል በጽናት በጀግንነትና በእልህ ተዋግቶ በማሸነፍም አንጸባራቂ ድል አስመዝግቧል ሲሉ ተናግረዋል። በአሁኑ ሰዓትም የሰራዊቱን የውጊያ ብቃት በማሳደግ በሀገራችን ላይ ሊቃጣ የሚችል ማንኛውም አደጋን መመከት የሚችል ቁመና ላይ እንገኛለን ሲሉም ገልጸዋል። እንደ ዋና አዛዡ ገለጻ ከሆነ ሰራዊቱ በሰው ኃይል፣ በትጥቅና በስነ ልቦና የማዘጋጀትና የማዘመን ስራዎችም በትኩረት እየተሰሩ ነው። ጥንካሬ በማጎልበትም ተልዕኮ የመፈጸም ብቃትም በከፍተኛ ደረጃ አሳድገናል ነው ያሉትም። ከፍተኛ አመራር እስከ እግረኛው ተዋጊ ድረስም በወታደራዊ ሳይንስና ጥበብ መምራት በሚያስችል ደረጃ ሰፋፊ ስልጠናዎች መሰጠቱንም ገልጸዋል። ዝግጁነታችን መጪው ጊዜን ታሳቢ ያደረገን ያሉት የእዙ ዋና አዛዥ በቀጣይም ጦርነትን ከርቀት የሚያስቀር ሲያጋጥም ደግሞ በአጭር ጊዜና በአነስተኛ ኪሳራ ተዋግቶ ማሸነፍ የሚችል ሰራዊት የመገንባት ስራው ተጠናክሮ ይቀጥላልን ብለዋል። በተያያዘ ዜና ወደ ታላቁ የህዳሴ ግድብ የሚጓጓዙ ተሽከርካሪዎችን የኮንቮይ ደህንነት በመጠበቅም የእጀባና የቅኝት ስምሪት እንዲሁም ጉዞ የተቀላጠፈና የግድብ ግብዓት እንዳይቆራረጥ በቀጠናው የተሰማራው የጸጥታ ግብረ ኃይል ግዳጁን በአስተማማኝ ሁኔታ እየተወጣ መሆኑን እወቁልኝ ብሏል። የኢትዮጵያ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ልዩ ኃይሎችና የአካባቢ ሚሊሻ በቀጠናው በሚያደርጉት ያልተቋረጠ ጥበቃና ክትትል አሽከርካሪዎች ያለ ስጋት እንዲያሽከረክሩም አድርገዋል። የጸጥታ ኃይሉ አባላት እንደገለጹት ከሆነ ውጤታማ የተቀናጀ ስምሪት ከመከተል እስከ ታላቁ የህዳሴ ግድብ የግንባታ ፕሮጀክት አስተማማኝ ሰላም እንዲሰፍን ሌት ተቀን የጥበቃ ቅኝት ስራዎችን እንሰራለንም ብለዋል። እየሰሩ መሆኑን አሳይተዋል። እንደ ጸጥታ አባላቱ አስተያየት ከሆነ የሚገጥሙንን ማንኛውንም ፈተናዎችን ወደ ድል መቀየር የሚያስችል አስተማማኝ ስነ ልቦናዊ ዝግጅት ተላብሰን ተልዕኳችንን በቁርጠኝነት እንወጣለን ሲሉም ቃል ገብተዋል። ባልደራስ አቶ እስክንድር ነጋ ከስልጣናቸው ለመልቀቃቸው በመንግስት ታፍነዋል ወይንም ደግሞ ታስረዋል የሚል ጥርጣሬ የለኝም አለ። የባልደራስ እውነተኛ ዲሞክራሲ ፓርቲ ነሐሴ 9 ቀን 2014 ዓ.ም በወቅታዊ ጉዳዮች ላይ ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ ላይ ፕሬዝደንት እስክንድር ነጋ ከሐምሌ 16 ቀን 2014 ዓ.ም ወዲህ ቢሮ መግባት እንዳቆሙ አስታውቋል። አቶ እስክንድር ነጋ በባልደራስ እውነተኛ ዲሞክራሲ ፓርቲ የተረጋገጠ የፌስቡክ ገጽ ላይ ራሴን ከፓርቲው መሪነት አግልያለሁ ማለታቸው የሚታወስ ነው። ፓርቲው ዛሬ በሰጠው ጋዜጣዊ መግለጫ ቤተሰቦቻቸውን ለማውራት ችለናል፣ በመንግስት ታስረዋል ወይንም ታፍነዋል የሚል ጥርጣሬ እንደሌላቸው ገልጸዋል ብሏል። አቶ እስክንድር ነጋ ከፓርቲው መሪነታቸው ራሳቸውን ማግለላቸው በሀገሪቱ ያለውን የፖለቲካ ጫና የሚያሳይ ነው ሲልም ፓርቲው በመግለጫው ላይ ጠቁሟል። የባልደራስ እውነተኛ ዲሞክራሲ ፓርቲ ከዚህ በኋላ የሚከተለውን የትግል አቅጣጫም አሳውቋል። በዚህም መሰረት የፖለቲካ አንቂነት አሊያም ደግሞ አክቲቪዝም ላይ እንደሚያተኩር ነው ያስታወቀው። ፓርቲው ቀጣይ ትኩረቱ የፓርቲ ፖለቲካና አደረጃጀት ስራ መሆኑን የገለጸው የባልደራስ ምክትል ፕሬዝደንት የሆኑት አቶ አህመድ ዳኘው ዛሬ ሰኞ ነሐሴ 9 ቀን 2014 ዓ.ም በባልደራስ ጽሕፈት ቤት በሰጡት መግለጫ የፓርቲው ወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮች በማመንጨት ወደ ህዝብ ሰርጸው የሚገቡትን መደላድል በማመቻቸት ላይ የሚያተኩር ይሆናልን ብለዋል። በአሁኑ ጊዜ የኦህዴድ ብልጽግና መንግስት አፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛውን የኢትዮጵያ ሕዝብም ሆነ በተለይ የአዲስ አበባ ሕዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ሕዝብም የፖለቲካ መብቱንና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም። የኑሮ መክበድና የፖለቲካው መዝቀጥም በተጨባጭ አንቅቶታል ሲሉም ባልደራስ ከዚህ በኋላ በ political activism ላይ ማተኮር ያስፈለገበትን ምክንያትም አስረድተዋል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሂድ ነው። መደበኛ ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ሊያካሂድ መሆኑ ተሰማ። ሁለት የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 ቀን 2014 ዓ.ም ለሚደረገው ለዚሁ አስቸኳይ ስብሰባ ጥሪ እንደተደረገላቸው ኢትዮጵያን ኢንሳይደር ተናግሯል። የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድም ለኢትዮጵያ ኢንሳይደር አረጋግጠዋል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር በተያያዘ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያትም ገልጸዋል። በዚህም መሰረት የዞኖችንና ልዩ ወረዳዎችን በክልልነት የመደራጀት ጥያቄ ለፌዴሬሽን ምክር ቤት ያቀረቡት የደቡብ ክልል ምክር ቤት ምክትል አፈ ጉባኤው አቶ ክፍሌ ዋናው ናቸው። ጥያቄዎቹን የያዙ ሰነዶችም ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥም ውሳኔ ወስኖ የሚያሳውቅ ይሆናልን ብለው ተናግረው ነበር። አቶ አገኘሁ በዚሁ ስነ ስርዓት ላይ ባለኝ መረጃ መሰረትም ውይይት እያደረገ ያለ አንድ ዞን ብቻ ነው። የአንድ ዞን መረጃ እንደደረሰ ወደ ተግባር የምንገባ ይሆናል ሲሉም የፌዴሬሽን ምክር ቤት የጉራጌ ዞንን ውሳኔ እንደሚጠባበቅም ጠቁመው ነበር። አፈ ጉባኤው ከዞኖቹና ልዩ ወረዳዎች ጥያቄ በተቀበሉት ማግስትም በብሔራዊ ቴሌቪዥን ጣቢያ ቀርበው የጉራጌ ዞን ጥያቄ የተጠበቀ ነው፣ በቅርብም ያቀርባል ተብሎ ይታሰባል ቢሉም የዞኑ ምክር ቤት ግን ከሌሎች ዞኖች የተለየ ውሳኔ ነው የወሰነው። ከጉራጌ ዞን ምክር ቤት ውሳኔ 2 ቀናት በኋላ ደግሞ በዞኑ የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ምክር ቤቶች አስቸኳይ ጉባኤዎች አካሂደው የክላስተር አደረጃጀትን በሙሉ ድምፅ አጽድቀዋል። የክላስተር አደረጃጀትን ያጸደቁት የማረቆ፣ ቀቤና መስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ አስተዳደር ምክር ቤት ናቸው። የህዳሴው ግድብ የውሃ ድርሻዬን ይነካል በምትለው ሱዳን በጎርፍ አደጋ ከ50 በላይ ሰዎች መሞታቸው ተሰማ። በሱዳን ባጋጠመ ከፍተኛ ዝናብ በተከሰተ የጎርፍ አደጋ በትንሹ 52 ሰዎች ሕይወታቸውን ያጡ ሲሆን በርካቶች ደግሞ አካላዊ ጉዳት አስተናግደዋል ተባለ። እንደ ሲጂቲኤን አፍሪካ ዘገባ ከሆነ ሱዳን ከግንቦት እስከ ጥቅምት ድረስ ባሉት 6 ወራት ውስጥም በየዓመቱ በርካታ ሰዎችና ንብረት በጎርፍ መጥለቅለቅ ምክንያት ትጎዳለች ነው ያለው። በትላንትናው ዕለትም በቦርኮዶፍን ናይልና ደቡባዊ ዳርፉር ግዛቶች በጣለ ከባድ ዝናብ ምክንያት በትንሹ 52 ሰዎችን አጥተዋል ነው የተባለው። የሱዳን ብሔራዊ የዜጎች ደህንነት ተቋም ቃል አቀባይ የሆኑት አብዱል ጀብል አብዱላሂም እንዳሉት ከሆነ በሶስቱ ግዛቶች ከሞቱ ዜጎች በተጨማሪ ከ8000 በላይ መኖሪያ ቤቶችን በጎርፍ ወድመዋል ብለዋል። ከዚህ በተጨማሪም ጎርፍ ከግለሰቦች መኖሪያ ቤቶች ባለፈ የአገልግሎት መስጫ ተቋማትን፣ መሰረተ ልማቶችን፣ የግለሰብ ኢንቨስትመንት ስራዎችን ማውደማቸውንም ቃል አቀባዩ አክለዋል። ሱዳን የኢትዮጵያ ህዳሴ ግድብ የውሃ እጥረት እንዲያጋጥም ያደርጋል የሚል ሀሳብ በተደጋጋሚ የምትናገር ሲሆን ኢትዮጵያ በበኩሏ ግድቡ ሱዳን በጎርፍ አደጋ እንዳትጥለቀለቅ ይጠቅማታል በማለት ላይ ትገኛለች። አሁን ላይም ነገሮች እያሳዩ ያሉትም ኢትዮጵያ ያስቀመጠችው መሆኑ ደግሞ ሱዳን በግብጽ የተነዳች እንጂ የራሷ ጥያቄ እንዳልሆነ አመላክቷል እየተባለ ነው። ቻይና ዳግም በታይዋን አቅራቢያ የጦርነት ልምምድ ጀመረች። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንታት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና ታይዋንን በስድስት አቅጣጫ በመክበብ የጦር ልምምድ ማድረጓ ይታወሳል። ቻይና በአፈ ጉባኤ ጉብኝት መበሳጨቷን ገልጻ ለአንድ ሳምንት የታይዋንን የአየር ክልል በከፊል በመዝጋት ባደረገችው ልምምድም የአጭርና የቅርብ ርቀት ሚሳኤሎችን ከመተኮስ ጀምሮ የባህር ላይና ሌሎች የውጊያ ልምምዶችን አድርጋ ነበር። ይህ በሆነ በቀናት ውስጥ ደግሞ የአሜሪካ ሕግ አውጪ ምክር ቤት አባላት ታይዋን መጎብኘታቸውን ተከትሎ ዳግም በታይዋን አቅራቢያ የጦር ልምምዷን ቻይና ጀምራለች። የቻይና መከላከያ ባወጣው መግለጫው ጦሩ የቻይና ሉዓላዊነት ለማስከበር ከመቼውም ጊዜ በላይ ዝግጁ መሆኑን ገልጾ አሜሪካ በተደጋጋሚ የቻይና ሉዓላዊነት ለመጣስ እየሞከረች መሆኑን የገለጸው። ከዚህ በፊትም የአሜሪካ ምክር ቤት አፈ ጉባኤ ታይዋንን መጎብኘቷና አሁን ደግሞ የሀገሪቱ ሕግ አውጪ ምክር ቤት አባል የሆኑ ሰዎችም ታይዋንን መጎብኘታቸው የቻይና ሉዓላዊነት መዳፈር መሆኑን ያመላከተው። በመሆኑም የቻይና ጦር የሀገሪቱ ሉዓላዊነት ሲጣስ ዝም ብሎ መመልከት ስለሌለበትም ለውጊያ ዝግጁ መሆኑን ያሳወቀው። በተያያዘ ዜና የቻይና መንግስት ልዑክም ለ2 ቀናት የስራ ጉብኝት በሚል በትላንትናው ዕለት ታይዋን መዲና ታይፔ የደረሰ ሲሆን ከታይዋን መሪዎች ጋር እንደሚመክር ነው የተገለጸው። ቻይና ታይዋን የግዛቴ አንድ አካል ነች ብላ የምትላት ሲሆን አሜሪካ ደግሞ ታይዋን ሉዓላዊ ሀገር ናት የሚል አቋም በመያዝም የጦር መሳሪያና ሌሎች ድጋፎችን በማድረግ ላይ ትገኛለች። አሁን ላይ ግን ቻይና ታይዋን መጠቅለያዋ ጊዜ አሁን ነው ብላ መነሳቷን ነው የምዕራቢያን ሚዲያዎች በተለየ ሁኔታ እያቀጣጠሉት የሚገኙትም። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።